አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የጁማ ልዩ ኸበር የተካተተበት የሰኔ 27 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የገቢ ግብር አዋጅን ለማሻሻል የወጣ አዋጅ ለፓርላማ ተመራ። ሂጅራ ባንክ በሂሳብ ዓመቱ ከ1.8 ቢሊዮን ብር በላይ ጠቅላላ ገቢ ማስመዝገቡን አስታወቀ። በትግራይ ክልል የምክክር ሂደቱን ለመጀመር የሚያስችሉ ዝግጅቶች እየተደረጉ መሆኑን ሀገራዊ የምክክር ኮሚሽን ገለጸ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የአልነጃሺ መስጂድ እድሳት መጠናቀቁን የገንዘብ ድጋፉን ያደረገው የቱርክ የልማት ትብብር ኤጀንሲ ገለጸ። ድርጅቱ በኤክስ ገጹ ላይ ባሰፈረው መረጃ ታሪካዊው መስጂድ ዓለም አቀፍ የክብር፣ የሰላምና የመሸሸጊያነት ትዕምርት ነው ብሏል። የአልነጃሺ መስጂድ እድሳት የተጀመረው መስከረም 13 2017 ነበር። የእድሳት ስራው የተከናወነው በትግራይ ክልል ባህልና ቱሪዝም ቢሮ እንዲሁም የገንዘብ ድጋፍ በሚያደርገው በቱርክ የልማት ትብብር ኤጀንሲ ቲካ አማካኝነት ነው። ስራው በዋነኝነት በሁለቱ አካላት ትብብር የተከናወነ ቢሆንም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት እንዲሁም የኢፌዴሪ ቱሪዝም ሚኒስቴር ተሳታፊ መሆናቸውም ታውቋል። የግንባታውን ወጪ የሸፈነው የቱርክ የልማት ትብብር ኤጀንሲ በሀገሪቱ የባህልና ቱሪዝም ሚኒስቴር ውስጥ የሚገኝ የልማት መምሪያ ነው። እድሳቱ መጠናቀቁ የተገለጸው አልነጃሺ መስጂድ ከትግራይ ክልል ዋና መቀመጫ መቀለ ከተማ በ60 ኪሎ ሜትር ርቀት ላይ የሚገኝ ነው። በ4000 ካሬ ሜትር ቦታ ላይ ያረፈው አልነጃሺ መስጂድ ዋናው መስጂድ እንዲሁም ሁለት የቀብር ስፍራዎችን በውስጡ ይዟል። የገቢ ግብር አዋጅን ለማሻሻል የወጣ አዋጅ ለፓርላማ ተመራ። የሚኒስትሮች ምክር ቤት የገቢ ግብር ለማሻሻል የወጣውን አዋጅ ለፓርላማ የመራው ዛሬ ሐሙስ ሰኔ 27 2017 ባካሄደው 48ኛ ጉባኤ ነው። ማሻሻያው የተደረገው ቀደም ሲል ሲሰራበት የነበረው የፌዴራል የገቢ ግብር አዋጅ አሁን ካለው ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት በመሆኑ እንደሆነ ተገልጿል። በዚህም የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል ተብሏል። ምክር ቤቱ በማሻሻያ አዋጁ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በሌላ በኩል ምክር ቤቱ የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 258 ሚሊዮን 100 ሺህ SDR እና ለፍጥነት መንገድ ልማት ድጋፍ ፕሮጀክት ማስፈጸሚያ የሚውል 27 ሚሊዮን 300 ሺህ SDR የፋይናንስ ድጋፍና የብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ሁለቱም ብድሮች ከወለድ ነጻ 0.75% የአገልግሎት ክፍያ የሚከፈልባቸው ሆኖ የ6 ዓመት የችሮታ ጊዜን ጨምሮ በረጅም ጊዜ የሚከፈሉ ናቸው። ምክር ቤቱም የብድር ስምምነቶቹ ከሀገራችን የብድር አስተዳደር ስትራቴጂ ጋር የሚጣጣሙ መሆናቸውን በማረጋገጥ በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። በመጨረሻ ምክር ቤቱ የተወያየው ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክና የሰርቪስ ፓስፖርት ለያዙ ሰዎች ቪዛ ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ መሆኑን ገልጸዋል። ስምምነቱ የዲፕሎማቲክና የሰርቪስ ፓስፖርት የያዙ የሁለቱ ሀገራት ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶችና ዜጎች ለስራ ጉዳይ በሚያደርጉት እንቅስቃሴ ቪዛ ለማግኘት የሚያስፈልጉትን ቅድመ ሁኔታዎች የሚወስደውን ጊዜ በማስቀረት እንዲሁም የሁለትዮሽ ግንኙነትን በማጠናከር ረገድ ትልቅ ጠቀሜታ እንዳለው በመታመኑ ለምክር ቤቱ ቀርቧል። ምክር ቤቱም በስምምነቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል ተብሏል።
በትግራይ ክልል የምክክር ሂደቱን ለመጀመር የሚያስችሉ ዝግጅቶች እየተደረጉ መሆኑን ሀገራዊ ምክክር ኮሚሽን አስታወቀ። በትግራይ ክልል የምክክር ሂደቱን ለመጀመር የሚያስችሉ ዝግጅቶች እየተከናወኑ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን በዛሬው ዕለት አስታውቋል። የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በኮሚሽኑ ወቅታዊ የስራ እንቅስቃሴዎች ዙሪያ ለመገናኛ ብዙኃን ዛሬ ጁምዓ በኮሚሽኑ አዳራሽ መግለጫ ሰጥተዋል። አቶ ጥበቡ በመግለጫቸው በትግራይ ክልል የሀገራዊ ምክክር ሂደቱን ለመጀመር የሚያስችሉ ስራዎች መጀመራቸውን በመጠቆም የዲያስፖራ የህብረተሰብ ክፍል አጀንዳ ለመሰብሰብ እየተደረጉ ያሉ ዝግጅቶችን እንዲሁም የአጀንዳ ቀረጻና የሀገራዊ ጉባኤ ዝግጅቶችንና ሌሎች ወቅታዊ የኮሚሽኑ የስራ እንቅስቃሴዎችን በተመለከተም ማብራሪያ ሰጥተዋል። በትግራይ ክልል ሂደቱን መጀመር በሚቻልባቸው ሁኔታዎች ላይ ከተለያዩ ባለድርሻ አካላት ጋር ውይይቶች እየተደረጉ መሆናቸውን የገለጹት ቃል አቀባዩ ከክልሉ ጊዜያዊ ርዕሰ መስተዳድር ጀነራል ታደሰ ወረደ ጋር ውይይቶች በአካል ተደርገዋል ብለዋል። ኮሚሽኑ የጀመረው ጥረት ተሳክቶ በክልሉ የምክክር ሂደቱ እንዲጀመር የፌዴራልና የክልሉን ጊዜያዊ አስተዳደር ጨምሮ ሁሉም ባለድርሻ አካላት አስፈላጊውን ጥረት እንዲያደርጉም ጥሪ አቅርበዋል። የምክክር ሂደቱን አካታችነትን በተመለከተም ገለጻ ያደረጉት አቶ ጥበቡ በምክክሩ ሲሳተፉ ቆይተው ካቋረጡ አራት የፖለቲካ ፓርቲዎች ጋር ውይይቶች እየተደረጉ መሆኑን አስታውቀዋል። ቃል አቀባዩ በመግለጫቸው በሂደቱ እስካሁን ያልተሳተፉ ፓርቲዎች፣ በትጥቅ ትግል ላይ ያሉ ኃይሎችንና የፍርድ ሂደታቸውን እየተከታተሉ ያሉ ተጽዕኖ ፈጣሪ ግለሰቦችን በምክክር ሂደቱ ላይ እንዲሳተፉ እየተሰራ መሆኑንም አንስተዋል። የታጠቁ ወገኖችን ጨምሮ ሌሎች አካላት ሁሉ ወደ ምክክሩ መጥተው ይሳተፉ ዘንድ ሚዲያውን ጨምሮ ሁሉም ወገኖች ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። የዲያስፖራውን ማህበረሰብ ለማሳተፍ በበይነ መረብ ውይይቶች ሲደረጉ መቆየታቸውን ያስታወሱት ቃል አቀባዩ ትውልደ ኢትዮጵያውያን አሉን የሚሏቸውን አጀንዳዎች በኮሚሽኑ ድረገጽና በኢሜይል በመላክ ላይ ናቸው ብለዋል። የዲያስፖራ የምክክር መድረኮች እንዲከናወኑ በኮሚሽኑ በኩል ዝግጅት እየተደረጉ መሆናቸውንም አብራርተዋል። አቶ ጥበቡ አክለውም ሀገራዊ የምክክር ጉባኤው የሚመራበት የአሰራር ስርዓት ዝግጅት መደረጉንና አወያዮችን ለመምረጥ የሚያስችሉ መስፈርቶች ተዘጋጅተው ሰዎችን የማሰባሰብ ስራዎች እየተከናወኑ እንደሆነም ገልጸዋል። ሂጅራ ባንክ በሂሳብ ዓመቱ ከ1.8 ቢሊዮን ብር በላይ ጠቅላላ ገቢ ማስመዝገቡን አስታወቀ። ኤፍራታ ጥላሁን የተዘጋጀውን ዝርዝር ታቀርበዋለች።
ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ሂጅራ ባንክ በ2024 የሂሳብ ዓመት ከ1.8 ቢሊዮን ብር በላይ ጠቅላላ ገቢ በማስመዝገብ ማጠናቀቁን ያስታወቀው ዛሬ ጁማ ሰኔ 27 2017 በዋና መስሪያ ቤት በተሰጠ መግለጫ ነው። የባንኩ ኃላፊዎች እንደተናገሩት ባንኩ ከባለፈው ዓመት ካስመዘገበው ጠቅላላ ገቢ 148.85% እድገት ያሳየ ነው። በባንኩ ሪፖርት መሰረት ከትርፍ አኳያ ባንኩ ያስመዘገበው ትርፍ 840 ሚሊዮን ብር በላይ ሲሆን ይህ ውጤት ከባለፈው ዓመት ጋር ሲነጻጸር 740% ጭማሪ የተመዘገበበት ነው። በዚህም የባንኩ ጠቅላላ ሀብት በ2024 የሂሳብ ዓመት ከ15 ቢሊዮን ብር በላይ በማለፍ ከባለፈው ዓመት ጋር ሲነጻጸር 95.37% ጭማሪ አሳይቷል። እንዲሁም የተቀማጭ ገንዘብ መጠን ወደ 12 ቢሊዮን ብር በማሳደግ 91.4% ውጤት ተመዝግቧል። በተጨማሪም ባንኩ 40 ሚሊዮን ዶላር በማግኘት ከባለፈው ዓመት ጋር ሲነጻጸር 340.5% ጭማሪ አስመዝግቧል። በአሁኑ ሰዓት 35 አዳዲስ ቅርንጫፎችን ለአገልግሎት ክፍት በማድረግ 135 ቅርንጫፎች ደርሰዋል። የደንበኞች ብዛት በተመለከተ ጠቅላላ የደንበኞች ቁጥር ወደ 930,148 አድጓል። ይህ ከባለፈው ዓመት የደንበኞች ብዛት አንጻር 69.4% የደንበኞች ጭማሪ ያሳየ ነው። ከዲጂታል አገልግሎት ጋር በተያያዘ የኦምኒ ፕላስ የሞባይል ባንኪንግ መተግበሪያ ተጠቃሚዎች ከ350 ሺህ በላይ ደርሰዋል። በሌላ በኩል ካለፉት 6 ወራት ብቻ የሀላል ፔይ wallet ተጠቃሚዎች ከ811 ሺህ በላይ የደረሱ ሲሆን በዲጂታል በኩል የተንቀሳቀሰው ገንዘብ ከ20.9 ቢሊዮን ብር በላይ ደርሰዋል። ባንኩ በሪፖርቱ ስራ ፈጣሪዎችና ታታሪ ወጣቶችን ለማበረታታት በማሰብ በሚንበር ቲቪ የሚተላለፈው ሲራራ አዋርድ የተሰኘ የውድድር መድረክ ማዘጋጀቱን በማስታወስ ማህበራዊ ኃላፊነቱን ከመወጣት አኳያ ለተለያዩ የበጎ አድራጎት ተቋማትና ለአቅመ ደካሞች ድጋፍ ሲያደርግ መቆየቱን አስታውቋል።
ከወለድ ነጻ የባንክ አገልግሎት 900 ሺህ ገደማ ደንበኞች ማፍራቱን ስንቄ ባንክ አስታወቀ።
ከማይክሮ ፋይናንስ ተቋምነት ወደ ባንክ በማደግ አገልግሎት እየሰጠ የሚገኘው ስንቄ ባንክ በመስኮት ደረጃ በሚሰጠው ከወለድ ነፃ የባንክ አገልግሎት 900 ሺህ ገደማ ደንበኞች ማፍራቱን አስታውቋል። የባንኩ ኃላፊዎች ይህን ያስታወቁት ሰኔ 26 2017 በዋና መስሪያ ቤቱ በተሰጠ መግለጫ ነው። በዚህ መግለጫ ላይ ባለፉት 3 ዓመታት የባንኩን አፈጻጸም በተመለከተ ማብራሪያ ተሰጥቷል። የባንኩ ፕሬዝዳንት አቶ ንዋይ መገርሳ የባንኩን አጠቃላይ አፈጻጸም በተመለከተ ዝርዝር ጉዳዮች ላይ ማብራሪያ ሰጥተዋል። በዚህም ባለፈው 2 ዓመት ከመንፈቅ ጊዜ ባንኩ ባሉት 588 ቅርንጫፎች የአገልግሎት መስኮቶችን በመክፈት እየሰራ መሆኑን በመጥቀስ 900 ሺህ ገደማ ደንበኞችን ማፍራት ተችሏል ብለዋል። በተጨማሪም ከደንበኞች 7.5 ቢሊዮን ብር በመሰብሰብ 3.6 ቢሊዮን ፋይናንስ ተደርጓል ብለዋል።
ቴክኖሎጂውን ገዝተን የእሱን module አምጥተን ሸሪያ advisory ኮሚቴ አቋቁመን document ኦችን አዘጋጅተን እንደ አዲስ ስራ ከጀመርን አንድ 2 ዓመት 2 ዓመት ተኩል አካባቢ ይጠጋል። ዛሬ ባለንበት ሁኔታ 588ቱም ቅርንጫፍ ላይ window አለን። ከዚህ ወደ 900 ሺህ የሚጠጉ ደንበኞችን ማፍራት ችለናል። ከነዚህ ደንበኞች 7.6 ቢሊዮን አካባቢ deposit ሰብስበናል። በዚህ ባለፉት 2 ዓመታት basically፣ በተለይ ደግሞ በዚህ ዓመት ከዚህ ውስጥ 3.6 ቢሊዮን አካባቢ የሚደርስ ፋይናንስ አድርገናል ማለት ነው። Guarantee ዎች አሉ፣ ብዙ ብዙ ነገሮች አሉ። Islamic banking ኡን ብቻ ለሙስሊም ማህበረሰብ ያን አገልግሎት ብቻ የሚሰጡ 17 ለብቻ የተቋቋሙ ቅርንጫፎች አሉ ማለት ነው።
ስንቄ ባንክ በቀጣይ 2 ዓመታት ጠንካራ ተወዳዳሪ የመሆን እቅድ እንዳለው የገለጹት ፕሬዝዳንቱ ለዚህም ዝግጅቱን ማጠናቀቁን ጠቁመዋል።
ወደፊት የበለጠ አደራጅተን advantage አለን ብለን እናስባለን። በብዛት የምንንቀሳቀስባቸው አካባቢ ያሉ ማህበረሰብ ክፍል ነው። የሰው ኃይል አደረጃጀቱ ቴክኖሎጂውንም ተደራሽነቱንም አስፍተን በሚቀጥሉት 1 እና 2 ዓመት ጠንካራ ተወዳዳሪ መሆን እንፈልጋለን። በዛ በኩል የመጀመሪያው ሸሪዓ compliant መሆንን ነው የሚጠይቀው። ያን በትክክል ገንዘቡን ለይተን ነው ከ conventional banking ኡ የምንሰራው። ያን አጠንክረን approval አግኝተን ቀስ ብለን ህጉን በጠበቀ መልኩ መሄድ ነው የምንፈልገው። እሱ ላይ በደንብ እየሰራን እንገኛለን። የበለጠ ተወዳዳሪ ለመሆን ግን ጠንካራ ስራ መስራት እንዳለብን ይሰማናል። ዝግጅቱን ጨርሰናል ማለት እችላለሁ በዚህ በኩል።
1400 ትራክተሮች ለአርሶ አደሮች ማሰራጨቱን ያስታወቀው ባንኩ በቀጣይ የኢንቨስትመንት ባንክ ለመሆን ሂደቱን ጨርሶ ፍቃድ በመጠባበቅ ላይ ነው ሲሉ ፕሬዝዳንቱ ንዋይ መገርሳ ተናግረዋል። ኢትዮጵያ ሶስተኛውን የአፍሪካ የስራ ዕድል ፈጠራ ፎረም የፊታችን ሰኞ እንደምታስተናግድ የስራና ክህሎት ሚኒስትር ሙፈሪሃት ካሚል ተናገሩ። ኢትዮጵያ ሶስተኛውን የአፍሪካ የስራ ዕድል ፈጠራ ፎረም ከፊታችን ሰኞ ሰኔ 30 እስከ ሐምሌ 2 2017 ዓመተ ልደት እንደምታስተናግድ የስራና ክህሎት ሚኒስትር ሙፈሪሃት ካሚል የተናገሩት ፎረሙን በተመለከተ በሰጡት መግለጫ ነው። ሚኒስትሯ በመግለጫቸው ግብርናን በማዘመን የስራ ዕድል መፍጠር፣ የፋይናንስና ዲጂታል አካታችነት የሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም የትኩረት ጉዳዮች መሆናቸውን ገልጸዋል። ፎረሙ አፍሪካ ያላትን ወጣት የሰው ኃይል በመጠቀም የአህጉሪቱን ልማትና ህዳሴ ማፋጠን በሚቻልባቸው ጉዳዮች ላይ እንደሚመክርም አንስተዋል። የአፍሪካ ሀገሮች በስራ ዕድል ፈጠራ በተናጥል የሚያከናውኑት ተግባር እንዳለ ሆኖ በትብብር እድሎችን ለመጠቀምና ችግሮችን ለመፍታት እንደሚያግዝም የገለጹት ሙፈሪሃት የአፍሪካ አህጉራዊ ነጻ የንግድ ቀጠናን ጨምሮ ሌሎች አስቻይ ሁኔታዎችን በመጠቀም ገበያና የስራ ዕድልን በትብብር ለመፍጠር ምክክር እንደሚደረግ አስታውቀዋል። በፎረሙ ላይ ኢትዮጵያ ግብርናን በማዘመንና በሌሎች ዘርፎች በስራ ዕድል ፈጠራ ላይ ያከናወናቻቸውን ተግባራት ልምድ ታካፍላለች ተብሏል። ኢንቨስተሮች፣ ተመራማሪዎች፣ ሚኒስትሮች፣ ኢንተርፕራይዞችና ሌሎች የዘርፉ ተዋናዮች በጉባኤው የሚሳተፉ ሲሆን ኢትዮጵያ እንግዶችን ለማስተናገድ ዝግጅቷን ማጠናቀቋን ገልጸዋል። ፎረሙን የሚያዘጋጁት ኢትዮጵያ ከአፍሪካ ህብረት ኮሚሽንና የአፍሪካ ኤሌክትሮኒክስ ትሬድ ግሩፕ ከተሰኘ ተቋም ጋር በመተባበር መሆኑም በመግለጫው ላይ ተጠቅሷል መባሉን የዘገበው የኢትዮጵያ ዜና አገልግሎት ነው። የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የጁምዓ ልዩ ኸበር የሚቀርብበት ሰዓት ላይ ደርሰናል። አህመድ አብዱራህማን በልዩ ኸበር ፍልስጤማውያን ባለፉት ቀናት በጋዛ እንዴት እየሆኑ ነው የሚለውን እንደሚያስቃኘን ነግሮናል። አብረን እንከታተል።
የእስራኤል ጦር በየ15 ደቂቃው በአማካይ አንድ ሰው፣ በየ20 ደቂቃው ደግሞ አንድ ሕፃን ልጅና በየ40 ደቂቃው አንድ ሴት ይገድላል። ይህ የእስራኤል ጦር የወንጀል ዶሴ ላይ የተመዘገበ ዕለታዊ ሪፖርት ነው። ቁጥሩን ይፋ ያደረጉት የፍልስጤም ጤና ጥበቃ ሚኒስቴር ዳይሬክተሩ ዶክተር ሙኒር አልቦርሽ ናቸው። የጋዛ ሰቆቃ መገለጫው ይኸው ነው። በየ15 ደቂቃው በአማካይ አንድ ሰው የሚገደልበት፣ የእስራኤል ጦር ያለ ከልካይ በየ20 ደቂቃው አንድ ሕፃን ልጅ ያለ ስስት የሚቀጥፍበት፣ በየ40 ደቂቃው ደግሞ አንዲት እናት እየገደለ ከመስከረም 26 2016 አንስቶ የ57,130 ሰዎችን ሕይወት የነጠቀበት ነው። የጋዛ የሞት ዜና እስከ ትላንት ምሽት የቀጠለ ነው። ለበርካታ ሳምንታት እርዳታ እንዳያገኙ ድንበር የተቆለፈባቸው ፍልስጤማውያን ባለፉት ጊዜያት ቦምብ የሚዘንብባቸው ጥቂትም ቢሆን በረድኤት ድርጅቶች በኩል የሚገኘውን እህል ለመቃመስ በተሰለፉበት ጭምር ነው። ለዚህ አስረጂ ዛሬ ማለዳ ቢቢሲ በድረገጽ ባስነበበው ዜና የጋዛ ሰብአዊ ፋውንዴሽን የደህንነት ሰራተኛ ጓደኞቹ በተራቡ ፍልስጤማውያን ላይ ሲተኩሱ መመልከቱን ነግሮኛል ብሎ የጋዛውያኑን ሰቆቃ ለዓለም አጋልጧል። ይህ በእስራኤልና አሜሪካ የሚደገፈው የሰብአዊ ፋውንዴሽን የደህንነት ሰራተኛ የነበረ ግለሰብ ለዜና ምንጩ ሲናገር ባልደረቦቹ ምንም አይነት ስጋት በማይፈጥሩ የተራቡ ፍልስጤማውያን ላይ በተደጋጋሚ ተኩስ ሲከፍቱ መመልከቱን አጋልጧል። ግለሰቡ እንዲህ ይላል። በአንድ ወቅት ሴቶች፣ ሕፃናትና አረጋውያን ከእርዳታ ማከፋፈያው በጣም በዝግታ እየሄዱ ሳለ በማማው ላይ የነበረ አንድ ጠባቂ የተኩስ ሩምታ ከፈተባቸው። ከ15 እስከ 20 ጥይቶችን በተሰበሰበው ሕዝብ ላይ ሲተኩስ አንድ ፍልስጤማዊ ተመትቶ ወዲያውኑ ወደቀ። እናም እዚያው ቆሞ የነበረው ሌላው የእስራኤል ጦር ባልደረባ ቲሽ አንዱን ሳታገኘው አልቀረም ካለ በኋላ ተሳሳቁ። በፍልስጤማውያኑ ላይ የሚፈጸመው ግፍ በሞት ብቻ አያበቃም። ስሙ እንዳይጠቀስ የጠየቀው ይህ የደህንነት ባለሙያ የጋዛ ሰብአዊ ፋውንዴሽን ኃላፊዎች ስለተፈጠረው ያቀረበውን ሪፖርት ሲያስረዳቸው ፍልስጤማዊ የወደቀው ተደናቅፎ ወይም ደክሞት ራሱን ስቶ ሊሆን ይችላል በማለት አጣጥለውብኛል ብለዋል። በአራቱም የፋውንዴሽኑ የእርዳታ ማከፋፈያዎች እንደሠራ የሚናገረው ይህ ግለሰብ በስፍራው ጥቂት መመሪያዎች ወይም ቁጥጥሮች መኖራቸውን በመግለጽ ተጠያቂነት ግን ከናካቴው አለመኖሩን ለቢቢሲ ተናግሯል። ምንም ግልጽ የሆነ መመሪያ እንዳልተሰጣቸው በመግለጽም አንድ የቡድኑ መሪ አደጋ ከተሰማችሁ ተኩሱ፣ ለመግደል ተኩሱ፣ ጥያቄው በኋላ ይደርሳል እንዳላቸውም ይናገራል። በኩባንያው ውስጥ ያለው ባህል ወደ ጋዛ እንሄዳለን፣ የምትፈልጉትን አድርጉ የሚል መሆኑንም አስረድቷል። ግለሰቡ አክሎም ፍልስጤማውያን በፋውንዴሽኑ የእርዳታ ማከፋፈያዎች በተለያዩ መንገዶች ጉዳት እንደሚያስተናግዱ ገልጿል። ጉዳቱን የሚያስተናግዱት በፍርስራሾች ተመተውና በግፊያ መካከል ወደ ሽቦዎች በመገፍተር ጭምር ነው። በተደጋጋሚ ፍልስጤማውያን ከፍተኛ ጉዳት ደርሶባቸው መመልከቱን የሚናገረው የቀድሞ የድርጅቱ ባልደረባ አንድ ግለሰብ ፊቱ ላይ ሙሉ በሙሉ pepper spray ተደፍቶበት መመልከቱን፣ አንዲት ሴት በተተኳሽ ብረት ተመታ ማየቱንና አላግባብ በተሰበሰበው ሕዝብ ላይ ሲተኮስ መታዘቡንም ያስረዳል። በብረት ስለተመታችው ሴት ሲያስታውስ የብረት ቁራጭ በቀጥታ ጭንቅላቷን መቷት መሬት ላይ ወደቀች። ከዚያም ጸጥ አለች።
በእርግጥ መሞቷን አላውቅም፣ ራሷን ስታና ሙሉ በሙሉ ድንዛዜ ውስጥ እንደነበረች ግን አውቃለሁ ብሏል። ይህ የሠራተኛው እማኝነት በተባበሩት መንግሥታት ድርጅትና የአገር ውስጥ ዶክተሮች ማረጋገጫ የተሰጠበት ነው። የረድኤት ሠራተኛው ይሠራበት የነበረው የሰብአዊ ፋውንዴሽኑ እርዳታ ማከፋፈል ከጀመረ አንስቶ የእስራኤል ወታደሮች ከጣቢያዎቹ የእርዳታ እህል ለመውሰድ የተሰበሰቡ ከ400 በላይ ፍልስጤማውያንን መግደላቸው በእነዚሁ አካላት ተጋልጧል። በዚሁ ምክንያት በተያዘው ሳምንት መጀመሪያ ከ170 በላይ የበጎ አድራጎት ድርጅቶችና ሌሎች መንግሥታዊ ያልሆኑ ድርጅቶች የጋዛ ሰብአዊ ፋውንዴሽን እንዲዘጋ ጠይቀዋል። ኦክስፋምና ሴቭ ዘ ችልድረንን ጨምሮ ድርጅቶቹ የእስራኤል ጦርና ታጣቂ ቡድኖች እርዳታ በሚፈልጉ ፍልስጤማውያን ላይ በተደጋጋሚ ተኩስ እንደሚከፍቱ እየገለጹ ይገኛሉ። በጋዛ ንጹሐን ላይ ጭፍጨፋውን የሚመራው የእስራኤል አገዛዝ እስራኤል ወታደሮቿ ሆን ብለው እርዳታ የሚቀበሉ ሰዎች ላይ ተኩሰዋል መባሉን እንደተለመደው እያስተባበለ ቆይቷል። በቀጠለው የእስራኤል ጥቃት በዚህ ሳምንት ከተገደሉት መካከል ኸድመት አልመጋዚ በተሰኘ የእግር ኳስ ቡድን ተጫዋች የነበረው ሙሐነድ አሊሊ ይገኝበታል። የፍልስጤም ዜና አገልግሎት እንደዘገበው ሙሐነድ አዲስ ልጅ ተወልዶለት አንድም ቀን ሳይመለከተው ሕይወቱን ተነጥቋል። የእስራኤል ወታደሮች በማዕከላዊ ጋዛ በሚገኘው መጠለያ ጣቢያ ቦምብ ያዘነቡት ሰኞ ዕለት ነው። ሙሐነድን ለህልፈት የዳረገው ሦስተኛ ፎቅ ላይ በሚገኘው መኖሪያ ቤቱ የተተኮሰ የድሮን ጥቃት ነው። ሙሐነድ በቦምብ ከመመታቱ አስቀድሞ ወደ ኖርዌይ በመጓዝ ባለቤትና አዲስ የተወለደለትን ልጁን ለማየት ከጋዛ ለመውጣት ሙከራ አድርጎ የነበረ ቢሆንም ሳይሳካለት ቀርቷል። በቦምብ ከተመታ በኋላ ለጥቂት ቀናት በነፍስ ውጪ ነፍስ ግቢ ጭንቅ ውስጥ ቆይቶ ትላንት ሐሙስ ማለፉ ይፋ ተደርጓል። በእርግጥ በጋዛ እግር ኳስ ተጫዋች ሲገደል አዲስ አይደለም። የሙሐነድ ዕጣ የደረሳቸው እግር ኳስ ተጫዋቾች 265 መድረሳቸውን የፍልስጤም እግር ኳስ ማኅበር መረጃ ያመለክታል። የፍልስጤማውያኑ ግድያ በቀጠለበት በዚህ ወቅት ሐማስና እስራኤልን ለማደራደር የሚደረገው ሙከራ ጎን ለጎን እየተካሄደ መሆኑን ሚድል ኢስት አይ ዛሬ ጁማ ይዞት የወጣው ዘገባ አመላክቷል። የድርድር ሂደቱን የሚመሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኳታርና ግብፅ ለ60 ቀናት ተግባራዊ የሚደረግ የተኩስ አቁም ምክረ ሐሳብ ለሐማስ አቅርበው ምላሹን እየተጠባበቁ እንደሚገኙ ገልጸዋል። ሐማስም ቢሆን ምክረ ሐሳቡ በአደራዳሪዎቹ በኩል እንደተላከለት ማረጋገጫ ሰጥቷል። ይሁን እንጂ የሐማስ መሪዎች እቅዱ እስራኤል በጋዛ የምትሰነዝረውን ጥቃት እስከ መጨረሻው ካላስቆመ ምን ዋጋ አለው ማለታቸውን ዘገባዎቹ ይጠቁማሉ። የአሜሪካው ፕሬዝዳንት ቡድኑ ምላሹን እንዲያቀርብ 24 ሰዓት መስጠታቸውን መናገራቸውም ተዘግበዋል። ትራምፕ ይህም ቢሉም የድርድር እቅዳቸው ፍሬ ስለማፍራቱም ይሁን የፍልስጤማውያኑን ግድያ ስለማስቆሙ እርግጠኛ ሆኖ መናገር የሚችል አንድም ሰው የለም።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።